አለሽ አንቺ።
እንደዚህ ነው የሚፋቀው።
አዎ።
እሺ አሁን እንግዲህ ኮባው እንሰቱ እንትን ካለ በኋላ እዚህ ጋር ተቆራርጦ አይደለ?
ገና ጅት የነረ ገና ወክታ ነረ ትፈቂ።
ምንድነው?
ጅት የወክታ አምቻ አለ።
አምቻ።
አዎ፣ ቃንጫም አለው።
ምንድነው አምቻ ማለት የትኛው ነው?
አሁን የተነቀለ
አሁን እንትን ያለው። እሺ
ትቃለሽ።
ቆይ ከዛ ከፍ ላድርገው እንደዚህ
ቆይ በእኔ አይተሽ ስሪ።
እንደዚህ። እሺ ለምንድን ነው የኔ ወደታች የማይወጣው?
በእኔ አይተሽ አትሰሪም እንዴ?
ይኸው
ታዲያ ቃንጫውም አለ ገና። ይሄ ቃንጫ ነው የሚባለው።
ቃንጫ ቃንጫ።
አዎ ቃንጫ።
አንድ ሙሉ ኮባ አሁን ለማውጣት እንደዚህ ፍቆ ምን ያህል ጊዜ ይፈጃል? ለመፋቅ ማለት ነው።
ለመፋቅ እንጃ ደቂቃ።
ደቂቃ
አንዱ ይሄ ነው
አይደለም፣ ሙሉ እንደዚህ
ሙሉ። ኧረ ትልቅ ነው። አንድ ሰዓት ጨርሳል። እሱም እሷ እንደዛ ፈጣኝ ተሆነች ነው።
አንድ ሰዓት። Okay። እኔ ግን እንዳለ አበላሽቼዋለሁ።
አፍቅም እንዴ?
እንዴት እኔ እኮ እሺ፣ ቆይ ግን በጣም ጉልበት ይጠይቃል አይደለ?
ለምን ቆጫሽ? እንዲያትፈቂ። እሺ አዎ ያውልሽ ቃንጫ አይታይሽም?
ቃንጫ ይሄ አሁን ይሄኛው ገመድ ይሆናል።
ቃንጫ አዎ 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 ጅባ ይሰራበታል።
የከብት ገመድ የተባለው ይሄኛው ነው።
እዛ ከሻ ይሰራበታል። እሱ ተፈትሎ እንደዚህ ብሎ
አዎ የኔ እንግዲህ በዚህ መልኩ የኔንና የእሳቸውን
ያንቺስ ዋልሽበት ስለመታ ማታውቂ ነው።
እኔ ያው ስለማላቅ ነው ማማ፣ ይቅርታ እንግዲህ አበላሸሁት።
እኔ ሀገሬ ነው እባክሽ። ተጭቃዬ አታይም እንዴ? እንደ ጭቃ ነው የምሰራው እኔ። እንደዛ ነው ቁጭ ያልሽ ታዲያ አንቺ ፋቀ
ስለዚህ አሁን እሺ እኔ እኮ እንዳላበላሸው ነው።
ኧረ ብላሻ እሷ አይደለ መጣሽ።
እሺ ኧረ በስመ አብ ጉልበት ግን በጣም ይጠይቃል።
ወይ እኛ ስንት እናደርገዋለን ብለሽ ነው። በቃ ጤና ባላችን
አሁን ይሄኛው በሁለተኛው ላይ ትንሽ ተሻልኩ። አሁን ዋናው መጣ አይደል? ይሄኛው ዋናው አይደል? ይሄኛው
እንጂ ቃንጫ ምነው በደንብ አልተፋቀም?
በደንብ አልተፋቀም።
አንቺ አዎ አንቺ እዛ ፍቀዋለሁ።
ይሄኛው ከዚህ በላይ ይፋቃል።
አዎ እኔ ፍቀዋለሁ። አንቺ
ቆይ
አዎ አዎ
ይሄንንማ ቃጫ ካላረኩት ሞቻለሁ።
በቃ አርጊው አርጊው።
ግን ስፖርት ነው ይሄ ራሱ አንድ ስፖርት ነው።
አዎ ያወቀው ሰውማ ችግር የለውም።
እሺ ወደ አምቻ ወደዚህኛው እንግባ። ወደ አምቻው ነው አይደል ይሄ የሚባለው?
አዎ መሸባችሁ። እኔ እገባለሁ።
አሁን አምቻው ከዚህኛው የሚለየው ምንድን ነው?
እሺ ምን ይሄና ይሄ አምቾ የተለይ ነው። ይሄ የተለይ ነው። ይሄ በላይ ላይ ነው የሚዘረጊው። ይሄ ከመሬት ላይ ትዘረጊውና ይሄ በላይ ላይ አዎ አዎ እከንታን አንቺ ደዛ በይው ደዛ።
አዎ እንደዚህ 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 ነው የሚደረገው። እንደዚህ በዚህ ላድርገው፣ በዚህ አይሆንም።
ኧረ አይደለም እዚያ ይሆናል።
እሺ
እሺ እንቺ
ቆይ ትላለው ግን እዚህ ጋር
ይኖራ ምን አለው? ወይኔ ፈራችሁ እንዴ? ወይኔ
አሀ ይሄ እንደዚህ እንትን ብሏል እንዴ?
አዎ
አሁን ምንድን ነው ማለት ይሄኛው ሁለቱም አንድ አይነት ነገር ነው የሚወጣው ሲሰራ። ይሄኛውም እዚህ ጋር የፈቀፈቅ ነው
አዎ አዎ ተጨምቆ ነው የሚበላ።
ተጨምቆ፣
አዎ እዚህ ምን ነው ደከምሽ እንዴ?
ይሄኛው አልደከምም።
ታዲያ
ይሄኛው የተለየ አገልግሎት አለ።
ሌላም ብቻው ትበያለሽ።
ተቀቅሎ ይበላል እንዴ?
ተቀቅሎ ነው የሚበላው። ተቀቅሎ የሚበላል።
ተቀቅሎ ይበላል።
ይጠግናል። እንደዚህ ለአጥንት ስብራት ምናምን ሲባል ሰምቻለሁ።
አዎ ጠግናል።
ይሄኛው ነው የሚጠግነው።
አዎ እንዴ ተቀቅሎ ወተት ምናምን አጓት ምናምን ታይቤት።
አይ እዚህኛው ላይ እንኳን ጎብዣለሁ። ያ ብዙ እያወጣ ነው። አሁንም በድጋሚ እንኳን ለመስቀል በዓል በሰላም አደረሳችሁ። እንግዲህ እንደምታዩት ይህንን አምቾ እየፈረፈር ነው። ይሄኛው የፋቅ ነው ምንድን ነበረ ስሙ? ምንድን ነበር? የፋቅ ነው ጉባ።
ጉባ።
ጉባውንም ፍቀን ጨርሰናል።
ቆጮ ይሆናል ተዛ።
እንዳያችሁት እንግዲህ በጣም ነው የሚያደክመው። ያው እኔ ነኝ የሞከርኩት በደንብ በጣም ነው የሚያደክም ስራ ነው። እንግዲህ የጉራጌ እናቶች እንደዚህ እያደረጉ ነው። ቆጮ የምንበላውን ቆጮ በጣም አጣፍጠውና አሳምረው የሚያቀርቡልን እንደዚህ በአድካሚ ሁኔታ ነው ማለት ነው። ከቅድም ጀምሮ ሲቆረጥ ጀምሮ ኮባውን አይታችኋል። ከ7 ዓመት almost ከ7 ዓመት ድረስ የሚበቅለው ኮባ እንዴት ከመሬት ውስጥ እንደሚፈነቀል እንዴት ከባድ እንደሆነ አይታችኋል። እናቶቻችን ደግሞ በዚህ ሁኔታ እየፈቀፈቁ ከዚህ ላይ እየፈረፈሩ በጣም አድካሚ የሆነ ስራ ነው እና ግን በጣም በሚጣፍጥ ሁኔታ ቆጮውን እንመገበዋለን ማለት ነው። እንዴት ነው ቪዲዮ ተመቻችሁ? ከታች subscribe የምትለዋን link ከነደውሏ በመጫን አዳዲስ የቃና ቪዲዮዎችን በትኩስ ያግኙ።